ኢቢሲ ወደ ይዘት ባጭር ምን መልክ አለው? ከዚህ በመቀጠል ደግሞ የፍቅር እስከ መቃብር እግድ ተነስቷል። የእግድ ሂደቱን ለማውራት ምናልባት ረጅም ጊዜ ሊፈልግ ይችላል። ቀጣዩ ነገር ምንድን ነው?
እሺ፣ አመሰግናለሁ። ያው እንደሚታወቀው ኢቢሲ ላለፉት አንድ ዓመት ጊዜያት ሰፊ የሆነ የይዘት ሪፎርም ስራዎች ሲሰራ ቆይቷል። ኢቢሲ ወደ ይዘት በሚል መርህ የተለያዩ የይዘትና የአቀራረብ ማሻሻያዎች ስናከናውን ቆይተን የፍቅር እስከ መቃብር፣ አሁን የዚህ አጀንዳ አንዱ መነሻ የሆነው የፍቅር እስከ መቃብር ፊልምን ከመስከረም 1 ጀምሮ ለአድማጭ ተመልካቾቻችን ስጦታ አድርገን ማበርከታችን ይታወሳል። ሌላው ከይዘት አንጻር ያደረግነው ሪፎርም ያመጣው ለውጥ ምንድን ነው? የዛሬይቱ ኢትዮጵያ ነገን ዛሬ የሚል ሀገራዊ ትርክት ግንባታ ላይ ትኩረት ያደረገ ፕሮግራም ለአየር ማብቃት ጀምረናል። ሀሶስታ ሌላው እንዲሁ ትርክት ግንባታ ላይ focus ያደረገ ፕሮግራም ለአየር አብቅተናል። በሌላ በኩል ትናንትና በይፋ የጀመርነው ዜና ኢትዮጵያ ሌላው የኢቢሲ የይዘት ሪፎርም ዋና መገለጫ ነው ማለት ነው። ወደ ፍቅር እስከ መቃብር ጉዳይ ስንመጣ እንግዲህ ኢቢሲ የፍቅር እስከ መቃብር ፊልምን ለመስራት ሲዘጋጅ ሙሉ በሙሉ የሕግ ሂደቱ መጀመሪያ ጨርሶ መሆኑን መታወቅ ይኖርበታል። ከክቡር ዶክተር ሐዲስ ዓለማየሁ ይህንን የፍቅር እስከ መቃብር ፊልምን ወደ ፊልም የመቀየር መብትን ሙሉ በሙሉ ቀድሞ ሸጠውታል። በ1995 በተፈረመ ውል ለሜጋ ሸጠውት ነበር። የሜጋ right ደግሞ ሙሉ በሙሉ ለዋልታ ተላልፎ ኢቢሲ ከዋልታ በህጋዊ መንገድ ፊልም የመስራት መብቱን ገዝቶ ነው ወደ ስራ የገባውና በፍርድ ቤት የመጣው ክርክርና የእግድ issue ሲመጣ ኢቢሲ የፍትህ ስርዓቱን በማክበርና የፍርድ ቤት ክርክርና እግድ እያለ ፊልሙን ማስቀጠል የለብኝም የሚል ውሳኔ ወስነን እግዱ እስኪነሳ ቆይተናል። አሁን እግዱ ተነሳል። በቅርቡ ወደ አየር የምንበቃ ነው የሚሆነው ማለት ነው። እንግዲህ ኢቢሲና ፍቅር እስከ መቃብር በጣም ረጅም ጊዜ የቆየ አብሮነት ነው ያላቸው። የኢቢሲ የፍቅር እስከ መቃብር ሌላኛው መገለጫ ነው ማለት ይቻላል። ራሳቸው ክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብርን ከጻፉ በኋላ ለመጀመሪያ ጊዜ የተተረከው በኢትዮጵያ ሬዲዮ እንደሆነ ይታወቃልና ምንድን ነው ያሉት? ፍቅር እስከ መቃብርን እኔ ጻፍኩት፣ ወጋየሁ ደግሞ ሕይወት ዘራበት ብለው ነበር ያስቀመጡት። አሁን ደግሞ የበለጠ ሕይወት ዘርተንበት በሚታይ መልኩ አድርገን አዘጋጅተን ለአድማጭ ተመልካቾቻችን ስጦታ አድርገን እያቀረብን ያለ ነው። ኢቢሲ እነኚህና ሌሎች በርካታ የይዘት ማሻሻያ ስራዎች እያከናወን ነው። የእሁድ ቤት በቅርቡ ይጀምራል። በመዝናኛ ኢንዱስትሪ ከፍተኛ ለውጥ ያመጣል ተብሎ የሚጠበቅ format ነው። በቅርቡ እንጀምራለን። ሌሎችም በሚቀጥለው ሳምንት የምንጀምራቸው የተለያዩ የይዘት ማሻሻያ ስራዎች አሉ። ለእነኚህ ደግሞ በክልል እየገነባናቸው ያሉ የስቱዲዮ ማዕከላት ዋነኛ የመረጃ ምንጭ ሆነው ትናንትና ስራ ጀምረዋል ማለት ነው። ትናንት ከአምስት የክልል ስቱዲዮች በቀጥታ ስትገቡ ነበር። ይህን ነገር እያሳደግ ነው እንደምንሄድም በዚሁ አጋጣሚ ለመግለጽ እፈልጋለሁ። አመሰግናለሁ።
አቶ ሞላልኝ መለሰ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ፣ ለነበረ ጊዜ ከልብ እናመሰግናለን። መልካም ቀን።
አመሰግናለሁ።
አመሰግናለሁ።